ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ። የሐምሌ 25 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ፋኖ የተጋድሎ ውሎ በድል ታጅቦ ቀጥሎ ውሏል። ገና በማለዳው ደልጊ ላይ የብልጽግናውን ክፍለ ጦር አዛዥ እርምጃ የወሰደበት አፋድ ጎንደር ጠቅላይ ግዛት እዝ የብልጽግና ሰራዊት ለውጊያ የሚላኩት ሩጫ ብቻ ሰልጥነው ነው የሚመስለው ሲሉ ታላቁ አዋጊና የፈንጂ ሳይንስ ጠበብቱ ተናግረዋል። አፋድ በበኩሉ የአማራ የህልውና ትግል ተሻጋሪ ነው የምንለውም ራሳችንን ችለን መሬት ላይ በምናደርገው ተጨባጭ እንቅስቃሴ እንደሆነ ወዳጅም ጠላትም ሊያውቀው ይገባል ሲል የዕለቱን ተጋድሎ ገልጾታል። የኮሎኔሉን ማብራሪያ ጨምሮ በቀዳሚነት የምናስደምጣችሁ የግንባር መረጃችን ነው፣ ትሰሙታላችሁ። ወሎ ቤተ አማራ ላይ የፋኖ ተጋድሎ በድል ታጅቦ ቀጥሏል። አጼ ምኒልክ ዕዝ በዛሬው በወሎ ሰኮሩ ላይ ባደረገው ተጋድሎ ሁለት ዙ 23 ጭኖ የገባውን የብልጽግና ሰራዊት እንዳይወጣ ማድረጉን አስታውቋል። የተጋድሎው ዝርዝር መረጃ በዜናችን ይደመጣል። የዛሬው የፋኖ ተጋድሎ ሁሉም በድል የታጀቡ መሆናቸው ዕለቱን ልዩ አድርጎታል። በምስራቅ በኩል ከባህር ዳር በቅርብ ርቀት ላይ፣ በምዕራብ በኩል ከደብረ ታቦር በአጭር ርቀት ላይ በተደረጉ የተጋድሎ ግንባሮች አፋባ ድል መቀዳጀቱን ገልጿል። በባህር ዳርና በደብረ ታቦር አዋሳኝ ቦታ ላይ የተካሄደው የሶስት ግንባር ውጊያ ምን ይመስላል የሚለውን የፋኖ መሪው በአንደበቱ ገልጾታል። ሰዓቱን ጠብቆ ይቀርባል። ብልጽግና ለዓመታት ሲቋምጥለት የነበረው ድንበር ተሻጋሪ ጦርነት የቀረበለት ይመስላል። ምዕራቡ ኮሪደር እየተባለ የሚጠራው የአማራ ምድር የጦርነት አውድማ እንዲሆን የተፈረደበት መስሏል። ህወሓትን ጨምሮ በርካታ ኃይሎች ጦራቸውንና ፍላጎታቸውን ባከማቹበት በዚህ ቀጠና ብልጽግናውም አለ የለም የተባለ ጦሩን እየነዳ ድንበሩ ላይ ተጠግቶ ቆሟል። አንድ ቁልፍ ብቻ በመንካት ቀጠናውን ማተራመስ የሚያስችል አቅም ያለው የቀጠናው የጦርነት እንቅስቃሴ መጠነኛ ዳሰሳ አድርገንበታል። ታደምጡታላችሁ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን።
ታላቅ የምስራች! የህዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ 2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሀቅ ጋር።
ወደ ቀዳሚው ዜናችን አለፍን። የብልጽግና ወታደር የሚሰለጥነው ሩጫ ብቻ ነው። ኮሎኔል አበራ። ብልጽግና ሰራዊቱን ወደ ውጊያ ሲልካቸው ሩጫ እንጂ ወታደራዊ ስልጠና የሚያሰለጥናቸው አይመስልም። አትሌቶች ከ40 ኪሎ ሜትር በላይ አይሮጡም። የብልጽግና ሰራዊት ግን 80 ኪሎ ሜትር ነው የሚሮጠው ሲሉ የዕለቱን የደልጊ ታላቅ ድል የመሩት አርበኛ ኮሎኔል አበራ ዛናው ተናገሩ።
አፋድ ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር ጣና ብርጌድ በዛሬው ዕለት ደልጊ ላይ ታላቅ ድል መጎናጸፉ ይታወቃል። የቀድሞው የመከላከያ ሰራዊት የፈንጂ አምካኝ ክፍል ዋና አዛዥ የነበሩት ኮሎኔል አበራ ዛናው ፋኖን ከተቀላቀሉ በኋላ ያከናወኗቸው የጸረ ሰውና ጸረ ተሽከርካሪ ፈንጂ ቅመማ ተደጋጋሚ የፋኖ ድሎችን አጎናጽፈዋል። በዛሬው ዕለትም የብልጽግናውን ክፍለ ጦር አዛዥ ኮሎኔል አሰግድን ጨምሮ አጃቢዎቻቸውንና አብረዋቸው የነበሩትን በሙሉ እርምጃ ወስዶባቸዋል። ድሉን አስመልክቶ ለጣና ቴሌቪዥን አስተያየታቸውን የሰጡት የጸረ ሰውና ጸረ ተሽከርካሪ ፈንጂ ተመራማሪው አርበኛ ኮሎኔል አበራ ዛናው
ዛሬው ዕለት ላይ ያሰለጠንኳቸው ልጆች አሉ። ስለዚህ እነኚህ ምንድን ነው ያደረጉት? Strategic ቦታ ላይ መረጡ። የጠላት እንቅስቃሴ ይመጣበታል ያሉትን ወታደራዊ ሳይንስና ጥበብ የተማሩ ልጆች ያንን ነገር የ improvised explosive device የሚባል በቤት ውስጥ የተቀነባበረ ፈንጂ አዘጋጅተው ጠላትን ሲጠብቁ ቆዩ። ከለላና መከታ ይዘው የጠላት ሁለት ፓትሮል ዲሽቃ የታጠቀ፣ አየር መቃወሚያ የታጠቀ፣ ሞርተር የታጠቀ ልክ ሲገባላቸው አስፈላጊውን ስራ አዘጋጅተው ጨርሰው ነበር፣ ዝግጅት አድርገው ነበር። ልክ ሲገባላቸው ያው የመደምሰስ ስራ ነው የሰሩት። ስለዚህ የመጀመሪያው ፓትሮል ኮሎኔል አሰግድ የሚባል የዛ ኩራባስ አካባቢ የሚገኝ አንድ ካምፕ አለ። የዛ አዛዥ የነበር መስመራዊ መኮንኖች ባሉበት ላይ የመጀመሪያው ምንድን ነው ወደ ላይ ነው እንግዲህ ያው እንደ ቢራቢሮ ነው ወደ ላይ የበረረች ወይም እንደ ሄሊኮፕተር ፓትሮል መኪናዋ። ሁለተኛዋም ከፍተኛ ጉዳት ደረሰባት። እሷም ያው ቢያንስ ወደ 30 ሜትር ተወርውራ ነው ገደል ውስጥ እንድትገባ ያደረግን። በዚህ አማካኝነት 15 የብልጽግና ወታደርን ወዲያውኑ ሲደመሰሱ ከ20 በላይ የሚሆኑት ደግሞ ቁስለኛ ሆኑ። አካባቢውን ወዲያውኑ እኛ ምንድን ነው ያደረግን? ያው ከበባ እና የራሳችን ወታደራዊ ሳይንስ ተጠቅመን ቦታውን ተቆጣጠርን። በዚህ መካከል ላይ ግን ምንድን ነው አሁን ድረስ ሄሊኮፕተር መጥቶ እነሱን ለማሸሽ የተደረገ ነገር አለ። ስለዚህ ይሄን ውጊያ ስናደርግ ምንድን ነው ከዛሬ 15 ቀን በፊት የተሰዋ ጀግና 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 የፋኖ አመራር ዋግነር የሚባል፣ እናንተ የምታውቁት ዋግነር የራሻውን ዋግነር ነው። ኢትዮጵያዊ ዋግነር የተሰዋበትን በሱ ስም አማካኝነት ዘመቻውን ፈጽመን ከፍተኛ የሆነ ድል ነው ያስመዘገብን።
ይህ በእንዲህ እንዳለ ዛሬ በማዕከላዊ ጎንደር ዞን የተመዘገበው ድል ጠላት ያልጠበቀውና ታምራዊ ነው ሲል የአፋድ ምክትል ቃል አቀባይ አርበኛ አበበ ሙላት ተናግሯል። አርበኛ አበበ ሙላት ሲናገርም በዛሬው ዕለት ጠላት ፈጽሞ ባልጠበቀው ቦታ ጊዜና ስልት ያልጠበቀውን ኪሳራ እንዲያስተናግድ ተደርጓል ብለዋል። ምክትል ቃል አቀባዩ አክሎም እያገባደድን ባለነው ሐምሌ ወር በዘመቻ ሰማዕታት ተጀምሮ በዘመቻ አማራነት የዓመቱ መዝጊያ ወደ ሆነው ነሐሴ ወር እየተሸጋገረ ይገኛል። ጀግናው የአፋድ ሰራዊት አማራ አቀፍ የተናበበ እንቅስቃሴ በማድረግ ተጋድሎችን እየመራ ነው። የአፋድ ጎንደር ጠቅላይ ግዛት እዝ አካል የሆነው የጀግናው በጌምድር ክፍለ ጦር ጣና ብርጌድ በጣቁሳ ወረዳ ኩርባስ የሚባል ቦታ በሰራው ልዩ ኦፕሬሽን ከፍተኛ የመከላከያ አመራሮችን የጫኑ ሁለት ፓትሮሎች ከነአጃቢዎቻቸው ተደምስሰዋል ሲል ጨምሮ ገልጿል። የአማራ የህልውና ትግል ተሻጋሪ ነው የምንለው ራሳችንን ችለን መሬት ላይ በምናደርገው ተጨባጭ እንቅስቃሴ እንደሆነ ወዳጅም ጠላትም ሊያውቀው ይገባል ሲል የተናገረው አርበኛ አበበ ሙላት ይህ ልዩ ኦፕሬሽን በመደበኛነት ከምናደርገው ወታደራዊ እንቅስቃሴ በተጨማሪ የተለየ ሙያ፣ ስልጠና፣ ጥናት፣ ዝግጅትና አፈጻጸም የሚጠይቅ ልዩ ዘመቻም የማድረግ አቅም የተጎናጸፍን መሆናችንን ያስመሰከርንበት ነው። የአማራ ትግል በደሙ ከሚያገኘው ትሩፋትና ከሚያስመዘግበው እድገት ባሻገር ከማንም የተለየ ድጋፍ ሳይደረግለት እዚህ ደረጃ መድረሱ በማንነቱ የግፍን ጽዋ እየተጋተ ለኖረው ህዝባችን ትልቅ የምስራች ነው ብሏል።
የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አካል የሆነው የጀግናው በጌ ምድር ክፍለ ጦር ጣና ብርጌድ በጣቁሳ ወረዳ ኩራባስ የሚባል ቦታ ማለት ነው። በጣቁሳ ወረዳ ኩራባስ የሚባል ቦታ ዛሬ ሐምሌ 25 2017 ዓ.ም በሰራው ልዩ ኦፕሬሽን ከፍተኛ የመከላከያ አመራሮችን የጫነ ሁለት ፓትሮሎች ከነ አጃቢዎቻቸው ሙሉ በሙሉ ተደምስሰዋል። ወታደራዊ ሳይንስ በቀሰሙና የረጅም ጊዜ የውጊያ ልምድ ባላቸው እና አርበኛ ኮሎኔል አበራ ዛናው እቅድ መሰረት፣ በእነሱ እቅድ መሰረት በተፈጸመው በልዩ ዘመቻ ኦፕሬሽን ኮሎኔል አሰግድ የተባለ የመከላከያ ከፍተኛ መኮንን እና በሁለት ፓትሮል አብረውት ሲንቀሳቀሱ የነበሩ ሌሎች የአገዛዙ የጦር መኮንኖች ከነ አጃቢዎቻቸው ተደምስሰዋል። እንደዚሁም የታጠቋቸው የነፍስ ወከፍ መሳሪያዎችና አንድ ድሽቃም ከጥቅም ውጭ ሆኗል። ይህ ልዩ ኦፕሬሽን በመደበኛነት ከምናደርገው ወታደራዊ እንቅስቃሴ በተጨማሪ የተለየ ሙያ፣ ስልጠና፣ ጥናት፣ ዝግጅትና አፈጻጸም የሚጠይቅ ልዩ ዘመቻ መሆኑን በዚሁ ማረጋገጥ እንወዳለን። እንግዲህ ልዩ ዘመቻ ወይም special operation የምንለው ማለት ነው። ይህንን ልዩ ዘመቻም የማድረግ አቅም የተጎናጸፍንበት፣ ይህንን ልዩ ዘመቻ የማድረግ አቅም የተጎናጸፍንበት መሆናችንን ያስመሰከርንበት ነው። ይሄ የዛሬው አውደ ውጊያ ወይም የዛሬው ድላችን የአማራ ትግል በደሙ ከሚያገኘው ትሩፋትና ከሚያስመዘግበው እድገት ባሻገር ከማንም የተለየ ድጋፍ ሳይደረግለት እዚህ ደረጃ መድረሱ በማንነቱ የግፍን ጽዋ እየተጋተ ለኖረው ህዝባችን ትልቅ የምስራች መሆኑን በዚሁ ማብሰር እንወዳለን። እንደ ተቋም እንግዲህ የአማራ የህልውና ትግል ተሻጋሪ ነው የምንለው ራሳችንን ችለን መሬት ላይ በምናደርገው ተጨባጭ እንቅስቃሴ እንደሆነ ወዳጅ ጠላታችንም ሊያውቀው ይገባል።
ወደ ተከታዩ መረጃችን አለፍን። በሶስት ግንባር የተዋጋው ምኒልክ እዝ ታላቅ ድል መቀዳጀቱን ገለጸ። አፋባ ምስራቅ አማራ ቀጠና አጼ ምኒልክ እዝ በሶስት ግንባር ያደረገውን ውጊያ በድል ማጠናቀቁን የዙ ቃል አቀባይ ክፍል አስታወቀ። ተጋድሎን ሲገልጽም በሰኮሩ ቀጠና የበላይ ዘለቀ ምሽግና አባበሪ እንዲሁም በጎረንጅ ቀጠና ጎለሌ ወገንን ለማፈን የመጣን የብልጽግና ሰራዊት ላይ ከፍተኛ የሆነ እርምጃ ለመውሰድ ተችሏል ብሏል።
የዕለቱን ታላቅ ተጋድሎ ያደረገው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር መብረክ ክፍለ ጦር ሲሆን የሶስት ግንባር ትንቅንቅ ሲካሄድበት እንደዋለ እዙ አስታውቋል። የእዙ ቃል አቀባይ ክፍል ስለ ተጋድሎው ዝርዝር መረጃ ሲያቀርብም ከጠዋቱ 12 ሰዓት ጀምሮ በሰኮሩ ቀጠና ቦረቦር የበላይ ዘለቀ ምሽግ ከተባለ ቦታ ሁለት ዙ 23 ጭኖ የገባ ኮማንዶ የብልጽግና ኃይል ላይ በደፈጣ በመጠበቅ አይቀጡ ቅጣት በመቅጣት ወደ መጣበት የመለሰው ሲሆን በተመሳሳይ ሰኮር ወይም ማካፍታ ቆረጣ በመግባት ጠላት ላይ ቁሳዊና ሰብአዊ ጉዳት ማድረስ ተችሏል ሲል የተጋድሎውን ውጤት ገልጾታል። በዛሬው ውሎ በነበረው ተጋድሎ ቦረቦር በላይ ዘለቀ ምሽግ ላይ 15 ያገዛዙ የጸጥታ ኃይሎች እርምጃ የተወሰደባቸው ሲሆን በርካታ ቁስለኛ በሁለት አምቡላንስ ይዞ መውጣቱን የዙ ቃል አቀባይ ክፍል ተናግሯል። ይህ ዜና እስከተጠናቀረበት ሰዓት ድረስ ውጊያው ቀጥሎ ሲካሄድ እንደነበር የገለጹት የጣና ቴሌቪዥን ምንጮች የፋኖን የውጊያ አቅም በሚገባ ያየንበት ተጋድሎ ነበር ሲሉ የዕለቱን ውጊያ ገልጸውታል።
ክቡራትና ክቡራን የጣና ቴሌቪዥን የሐምሌ 25 ቀን 2017 ዓ.ም ዜናዎቻችን እንደቀጠሉ ናቸው። ፋኖ ከዞኑ ከተማ በቅርብ ርቀት ታላቅ ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል ውባንተ አባተ ኮር በዛሬው ዕለት ከደቡብ ጎንደር ዋና ከተማ ደብረ ታቦር በቅርብ ርቀት ያደረገው ተጋድሎ ከፍተኛ ድል የተቀዳጀበት እንደነበር የአጼ ፋሲል ክፍለ ጦር ዋና አዛዥ አርበኛ ዝናው አያናው ተናግሯል።
በወረታ ከተማ ዙሪያዋ በተደረገው በዚህ ተጋድሎ የተገኘውን ድል አስመልክቶ የክፍለ ጦር ዋና አዛዥ አርበኛ ዝናው ለጣና ቴሌቪዥን ሲገልጽ ከንጋቱ 11 ሰዓት ጀምሮ ውጊያው ተጀምሮ በሶስት ግንባሮች ብርቱ ተጋድሎ አድርገናል ብሏል። የሁለቱ ክፍለ ጦሮች የተለያዩ ብርጌዶች ውጊያውን በብቃት ማካሄዳቸውን የገለጸው አርበኛ ዝናው በተጋድሎውም ሰባት የብልጽግናው ሰራዊት ወዲያውኑ እርምጃ የተወሰደባቸው ሲሆን በርካታ ኃይሉ ደግሞ ከባድ ጉዳት እንደደረሰባቸው አርበኛ ዝናው ጨምሮ ገልጿል። ከወረታ ከተማ ዙሪያ የተካሄደ ውጊያ ነበር ሲል የተጋድሎውን ውሎ ለጣና ቴሌቪዥን የተናገረው አርበኛ ዝናው አያናው ይህም አንደኛው የውጊያ ግንባር ከደቡብ ጎንደር ዞን ዋና ከተማ ደብረታቦር ከ30 ኪሎ ሜትር ያነሰ ርቀት ላይ በሚገኙ የውጊያ ቦታዎች የተካሄደ ነው። ሌሎቹ የውጊያ ግንባሮች ደግሞ ከባህር ዳር ከተማ ከ40 ኪሎ ሜትር ያነሰ ርቀት ላይ የተካሄዱ ናቸው። የዕለቱ ተጋድሎ ከ10 ሰዓታት በላይ የፈጀ ውጊያ መሆኑን የገለጸው የአጼ ፋሲል ክፍለ ጦር ዋና አዛዥ ተጋድሎን የአጼ ፋሲል ክፍለ ጦርና የኢንጂነር ስመኘው በቀለ ተወርዋሪ ክፍለ ጦር በጥምረት ያካሄዱት መሆኑን ተናግሮ ጸረ አማራ ከሆነው የብልጽግና ሰራዊት ጋር የምናደርገውን ተጋድሎ አጠናክረን እንቀጥላለን በማለትም ቀጣይ የውጊያ ጉዟቸውን ተናግሯል።
አመሰግናለሁ። ከጣና ቴሌቪዥን ነው። አርበኛ ዝናው እንደምሰነበት ወንድም አለም የዛሬውን ተጋድሏችሁ እስኪ በዝርዝር ግለጽልን።
እሺ፣ አመሰግናለሁ። እንግዲህ የዛሬው ተጋድሎ ከወረታ ከተማ ዙሪያ ውጊያ ሲካሄድ ውሏል። ይህም ውጊያ ያካሄድ ነው አጼ ፋሲል ክፍለ ጦር አሳምነው ብርጌድ እንዲሁም ሙሉዬና ተንሳይ ብርጌድ፣ ኢንጂነር ስመኘው ተወርዋሪ ክፍለ ጦር ንስር ሻለቃ በጋራ ሆኖ ያደረጉት ውጊያ እንግዲህ በጣም ጥሩ ውጊያ ስናደርግ ውለናል። ይህንንም በሁሉም በሶስቱ ግንባሮች ስናካሄድ ውለናል። በሚካኤል፣ በጉበና እንዲሁም ከወረታ ከተማ በስከ ምስራቅ በኩል ላይ ከተማ የሚባለው አቅጣጫ እና ታንኳ ገብርኤል የሚባል ቦታ ላይ ከፍተኛ ውጊያ ሲካሄድ ውሏል። በዚህም በድል የተጠናቀቀ ውጊያ ስናደርግ ውለን ጠዋት 11 ሰዓት የተጀመረ ውጊያ እስከ 8 ሰዓት የቆየ ውጊያ ስናደርግ ውለናል ማለት ነው።
እንዲሁ በተጋድሎ የተገኙ ድሎችን በቁጥር ይታወቃሉ አርበኛ ዝናው?
እሺ፣ እንግዲህ በቁጥር የሞቱ 7 በአይን የታዩ አሉ። ድልድይ ታንኳ ገብርኤል የሚባል ድልድይ ላይ ከድልድዩ ላይ በአይናችን ብቻ ያየናቸው እነሱ አሉ። ሌላ እንግዲህ ቁስለኛ በውል ይሄ ነው ብለን እንትን ያልነው የለም፣ ግን ብዙ ቁስለኛ እንዳለ አካባቢ መረጃዎች አመላክተውናል። በሙት ደረጃ ግን እዛው ላይ እኛ በአይናችን የታዩ 7 ሙት አሉ።
እጅግ በጣም እናመሰግናለን አርበኛ ዝናው። እንግዲህ የክረምት ለፋኖ ትልቅ የተጋድሎ ወቅት ነው። በዚህ የተጋድሎ ወቅት እንግዲህ ይህን ክረምት ሁሉም የአማራ ፋኖ በየግንባሩ ተጋድሎ በማድረግ ለድል የሚጠበቅ ወቅት ነውና አጠቃላይ በቀጣዮች ጊዜያት የምንጠብቅ ከፋሲል ክፍለ ጦርና እንዲሁም ከአጠቃላይ ከቀጠናው ከኮሩ።
እሺ፣ ያው እንግዲህ ክፍለ ጦራችን ብዙ አውደ ውጊያዎችን እያደረገ ነው። በብዙ ቀጠና በብዙ ግንባር እየተሳተፈ የሚገኝ እንትን ነው። በተለይ ይህን ክረምቱን ተያይዞ ወቅቱ ጋር ተያይዞ ከቦታው መልክዓ ምድር አቀማመጥም ተያይዞ አካባቢ መስመር ላይ የሚፈነጨውን እንዲሁም ጉማራ የሚባል ኬላ ቦታ ላይ በተደጋጋሚ እየተመላለሰ ሲቀመጥበት የነበር እንትን ቢሆንም እሱም እስከ ጥቁር አስፋልት ዘልቀን ኬላ አካባቢ ያለውንም በመቆጣጠር ጥቁር አስፋልቱን እየተቆጣጠርን አጠቃላይ ብዙ አውደ ውጊያዎችን እያደረግን የምንገኝ።
የአማራ ፋኖ ብሔራዊ ኃይል ሜጀር ጄኔራል ውባንተ አባተ ኮር በዚሁ ደቡብ ጎንደር ቀጠና ከቀናት በፊትም ባደረገው ብርቱ ተጋድሎ አንዳቤት ወረዳን የተቆጣጠረበትን ድል የተጎናጸፈ ሲሆን በርካታ የጦር መሳሪያም ገቢ ማድረጉ አይዘነጋም።
በመጨረሻም ብልጽግና ከፍተኛ ኃይል ወደ ድንበር አስጠጋ። የምዕራቡ ኮሪደር ቀጣይ የትኩረትም የውጥረትም ማዕከል ሆኖ የሚቀጥል መስሏል። የብልጽግናው የውጭ ጉዳይ ፖሊሲ ክሽፈት፣ የሱዳን ምድር ለፍላጎት ባለቤቶች ክፍት መሆንና የህወሓት ጦርነት ጠማቂነት ተደማምሮበት የምዕራቡ ኮሪደር እየተባለ የሚጠራው የአርማጭሆ፣ የቋራ፣ የመተማና ወልቃይት ጠገዴ ሰቲት ሁመራ ቀጠና በወታደራዊ ውጥረት የሚቀጥል መሆኑን አመላካች ነጥቦች ተበራክተዋል።
ከቀናት በፊት ከሱዳን እየተነሳ በአርማጭሆ በቋራና መተማ ቀጠና ተደጋጋሚ ወታደራዊ ትንኮሳን ጨምሮ ንጹሐንን ማገትና ንብረትን እየነዱ መሄድ ታይቷል። የብልጽግናው ሰራዊት አባላት የተባሉትም ቢሆኑ ብሔራቸውን መርጠው ወደ ሱዳን ተሻግረው ከጄኔራል ሙዘይ ታጣቂ ኃይል ጋር ሞታችን ያድርገው ብለው ብልጽግና ያስታጠቃቸውን ትጥቅና መረጃ ይዘው ሱዳን ገብተዋል። ብልጽግና በበኩሉ ሱዳን፣ ኤርትራና ህወሓት ጥምረት ፈጥረው ሊወጉኝ ነው ብሎ አስቀድሞ የሚሰጋ ስለነበር አገሪቱ ውስጥ ያለውን ሁሉንም የጦር መሳሪያ ጭኖ ወደ ምዕራብ ቀጠና ተጉዟል። ድንበሩንም በከባድ መሳሪያ አጥሮ ማን ነው የሚሞክረኝ እያለ ነው። በሱዳን ጦርነቱ ወቅት የተባበሩት አረብ ኤሚሬቶችን ፍላጎት ተሸክሞ የጄኔራል ሐምዳን ዳጋሎ ደጋፊ ሆኖ ካርቱም የደረሰው የብልጽግናው መንግስት በጦርነቱ ሂደት እሱ የደገፈው ሄሚቲ ሽንፈት ደረሰበት። የዳጋሎ ጦር ተሸንፎ በርካታ ግዛቶችን መልቀቁን ተከትሎ አስቀድሞም ቢሆን በብልጽግናው ላይ ቂም አዝለው የነበሩት ጄኔራል አብዱል ፈታህ አልቡርሃን የህወሓትን ታጣቂ ኃይል ቀለብ ሰፍረውና ጥይት ቆጥረው በመስጠት ሂድና በለው ሲሉ ወደ መተማና አርማጭሆ ልከውታል። በየትኛውም አቅጣጫ ቢጓዝ የትኛውንም ድርጊት ቢሰራ ለኢትዮጵያ ጠላትን የሚገዛላት የብልጽግናው አገዛዝ የሱዳን መንግስት በአሁኑ ሰዓት የግብፅን ፍላጎት በጀርባው ተሸክሞ የህወሓትን ጦረኛ ታጣቂ ደግሞ በደረቱ ታቅፎ ወደ ኢትዮጵያ ድንበር ተደጋጋሚ ትንኮሳ ማድረግ ከጀመረ ውሎ አድሯል። የአሰብን ወደብ አልምተው በጋራ እንዲጠቀሙ ኢሳያስንና አብይን ያነጋገረችው ሳውዲ አረቢያ ከኤርትራው መንግስት በጎ ፍቃድ አግኝታ ስለነበር የወደብ ማልሚያ ገንዘብ ለመልቀቅ በዝግጅት ላይ በነበረችበት ወቅት ድንገት የብልጽግናው ሊቀመንበር በኢሳያስ ላይ ተረከዛቸውን አነሱባቸው። የብልጽግናው ሊቀመንበር የኢሳያስን ተቃዋሚዎች በሙሉ በአዲስ አበባና በአፋር ክልል ቢሮና ወታደራዊ ካምፕ ገንብተው ሰጡ። በዚህ ሳያበቁም የኤርትራ ህዝብ ድህነት ተጭኖበታል፣ በጣም የሚያሳዝን ህዝብ ነው። ያንን ወንድም ህዝብ ለመታደግ ኃላፊነት ያለብን እኛ ነን። በዚያ ምድር ያለውን ስርዓት በማስወገድ ኤርትራውያንን ልናበለጽጋቸው ይገባናል የሚለው ንግግራቸው ሾልኮ የወጣባቸው ንግግራቸው በሁለቱ አገራት አይቀሬ ጦርነት እየተጠበቀ ለመሆኑ አመላካች ንግግር ተብሏል። አስቀድመውም ጦርነት ሲቀሰቅሱና ባገኙት አጋጣሚ ሁሉ የአስመራውን መንግስት ሲዘልፉ የነበሩት የብልጽግናው ሊቀመንበር ከቅርብ ቀናት ወዲህ ደግሞ ልንወረር ነው የሚል ጩኸት ይዘው መጥተዋል።
በዚህ የተነሳም በቢሊዮን ዶላር የተገዙ የጦር መሳሪያዎቻቸውን በሙሉ ጭነው ወደ ምዕራብ ኮሪደር ጠቅልለው ገብተዋል። በዚያ በኩል ደግሞ የህወሓት ታጣቂ ቡድን በሸረሪናና በሽሬ በኩል አለኝ የሚለውን ጦሩን አሰልፏል። በሽሬና በሸረሪና የተከማቸው የህወሓት ጦር ወልቃይትን በአራት አቅጣጫ ከብቤያታለሁ ብሎ መናገሩም ይታወሳል። ቀጠናው ላይ ከህወሓት በተጓዳኝ ሌሎች ኃይሎችም ጦራቸውንና ፍላጎታቸውን ከዝነው በኮሪደሩ አሉ። ቀጣይ ምን ሊሆን ይችላል የሚለውን ወደፊት የምንመለከተው ቢሆንም ለዛሬው ግን የምዕራቡ ኮሪደር በከፍተኛ ውጥረት ላይ መሆኑን ሁኔታዎች በግልጽ ያመላከቱ ሲሆን ብልጽግናውም ሆነ ህወሓትና ሌሎች ኃይሎች ጦራቸውን ወድረው ተፋጠዋል። ታላቅ የምስራች! የህዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ 2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሀቅ ጋር።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 25 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እያደረጋችሁ ወዳጅ እንድትሆኑ እንጠይቃለን። ጤና ይስጥልን።